የተባበሩት መንግስታት ድርጅት ሩሲያ የዩክሬንን የጥራጥሬ ምርቶች እንዳይተላለፉ የጣለችውን እግድና የዘጋችውን የባህር ቢሉ የየብስና የአየር መተላለፊያዎች ሁሉንም እንድትከፍት ለማድረግ ጥረት መጀመሩን አስታውቋል። በመላው ዓለም በከፍተኛ ደረጃ ከስጋት ያለፈው የምግብ እጥረት የሁሉንም ባለድርሻ አካላት አፋጣኝ ርብርብ ካላገኘ በስተቀር ወደ ከፋ አዘቅት ማምራቱ ገዝፎ እየተነገረ ነው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እኒያ ሀያላኑና ጠቢባኑ ቀድመው ዓለም ወደ አንድ መንደርነት ትቀየራለች ሲሉ የነበረው ጉዳይ ዛሬ በግልጥ ታይቷል። በሩሲያና ዩክሬን ወደ ጦርነት መግባት የተነሳ ቁጥርና ስፍር የሌለው ማዕቀብ ከበርካታ ሀገራትና ተቋማት የተዥጎደጎደባት ሩሲያ ማዕቀቡ እንደጎዳት አሌ ባይባልም ግን በተቃራኒው ማዕቀቡን ተረባርበው የጣሉባትንም ሀገራት ከሩሲያ ባልተናነሰ የምጣኔ ሀብታቸውን እንደደቆሰባቸው ሊሰውሩት አልቻሉም። በሩሲያ የወጪ ንግድ ላይ ማዕቀብ ሲጥሉ ሩሲያ በአንጻሩ የእርሷን የተፈጥሮ ጋዝ የሚጠቀሙትን ሁሉ ሀገራት ጠብታ ጋዝ የመከልከሏና በቀደመው ውል መሰረት የጋዝ አቅርቦት የሚቀጥል ከሆነም በዶላርና በዩሮ አሊያም በፓውንድ ሳይሆን ግብይቱ በገዛ ገንዘቤ ሩብልስ ነው የማለቷ ነገር ከሆድ ቁርጠት እስከ ራስ ምታት ቅዠት ያልሆነበት ሀገር የለም። ሩሲያ በዩክሬን ላይ አሰሳና ትጥቅ የማስፈታት ዘመቻ ስትል የጀመረችው ትልሟ እንደ ዋዛ እየተንሸራተተ ወደ ከፋና ሙሉ ጦርነት መለወጡ ይታያል። ያንን የሩሲያን ግብር የኮነኑትና አንድነትና ድጋፋቸውን ከዩክሬን ያደረጉ ምዕራባውያን መንግስታት በፊት አውራሪያቸው በአሜሪካ እየታዘዙም እየተገዙም በሩሲያ ላይ ፊታቸውን ማዞራቸው ይታወቃል። በሩሲያ ላይ ማዕቀብ የጣሉት እንዲሁም በሩሲያ ላይ የማዕቀብ ሰንሰለት ከሩሲያ ይልቅ ጠብቆ የገዘገዛቸው ማዕቀብ ጣዮቹን ሆኗል። ለድፍን የአውሮፓ አህጉር የ40% የተፈጥሮ ጋዝ ምርቷን ታቀርባለች የምትባለዋ ሩሲያ የጋዝ አቅርቦቷ መታገዱ ብቻም ሳይሆን ጦርነት የከፈተችባት ሀገር ዩክሬን መላው አካሏ የስንዴና የበቆሎ ሰብል የሚመረትበት ወዲያ ደግሞ የሱፍ ዘይትን ለዓለም ገበያ የ50% ድርሻ ያላት ከመሆኗ ጋር ተደማምሮ የሁለቱም ሀገራት የወጪ ንግድና ምርቱ ሁሉ አከርካሪው በጦርነቱ እሳት በመደባየቱ የምጣኔ ሀብታቸው ተያይዞ የተንኮታኮተባቸው ሀገራት ቁጥር የትየለሌ ሆኗል። ትናንት ከወደ ብሪታንያ ሲኤንኤን ይዞት በወጣው ዘገባው በሩሲያና በዩክሬን ጦርነት የተነሳ በብዙ ሺህ የሚቆጠሩ የአሳና የምግብ ሸቀጣ ሸቀጥ ሱቆች በቅርብ ዓመታት ጊዜ ውስጥ ዳግም ላይከፈቱ ሆነው ይዘጋሉ ሲል ያሳያል። የብሪታንያ የአሳና የምግብ አቅራቢ ሰዎች በከፍተኛ ዋጋ ግሽበትና የአቅርቦት እጥረት ብቻም ሳይሆን ጨርሶ መታጣት ከአሁኑ ጀምሮ ከሚከፈቱበት ተዘግተው የሚውሉበት ጊዜ መብለጡን ዘገባው ያትታል። ለብሪታንያ በአሳ ምርትና በምግብ አቅርቦት ሶስተኛ ደረጃ ላይ ያሉቱ በትንሹ ከ10,000 በላይ የአሳና ሌሎች ጣፋጭ ምግብ አቅርቦት ሆቴሎች ሩቅ ሳይሆን በቀጣዮቹ 9 ወራት ክርችም ብለው ይዘጋሉ ሲሉ የብሪታንያ ብሔራዊ የአሳና የተለያዩ ምግቦች ፌዴሬሽን ፕሬዚደንት አንድሩ ክሩክ ይገልጣሉ። እንደ ክሩክ ዝርዝር ማብራሪያ ታዲያ እኒያ በብሪታንያ የአሳ ምግብ አቅራቢዎች ከ1200 በላይ ኩባንያዎች ከዘመናት በላይ ያለ ስራ ይቆዝማሉ ማለታቸውን የሲኤንኤን ዘገባ ያሳያል። ራሳቸው የአሳና የተለያዩ የምግብ መሸጫ ኩባንያ ያላቸው ኩክ እንደሚሉት በብሪታንያ የዋጋ ንረቱ ከባለፈው ዓመት የጀመረ ሲሆን በተለይም ደግሞ በሩሲያና በዩክሬን መካከል ጦርነቱ ከተጀመረበት ከየካቲት ወር መጠናቀቂያ ቀናት ጀምሮ ሰማይ መርገጡን ይገልጣሉ። በብሪታንያ ምግብ ቤቶችና ሆቴሎች ውስጥ ከጣፋጭ መዓዛቸው እስካይጠገበው ይዘታቸው በብሪታንያውያንም ይሁን በውጭ ሀገራት ጎብኚዎች ዘንድ ተመራጮቹ የአሳ ምግቦች የሚመጡት 40% ከሩሲያ የውሃ ክፍሎች ነው። የአሳና ምግቦቹም ብቻ ሳይሆኑ ግማሽ ያህሉ የሀገሪቱ የሱፍ ዘይት ፍጆታ ከዩክሬን ነው የሚገባው። ታዲያ የሩሲያና የዩክሬን በእሳት አለንጋ መተጋተግ ኪሳራው እንደ አውሮፓ ምድር የተረፈውና የተጫነው ሌላ ሀገር የለም። ብሪታንያ ከሱፍ ዘይት መታጣት በአንጻራዊነት ፊቷን ከኢንዶኔዥያ በሚመረተው የፓልም ዘይት አማራጭ ማድረጓ ይነገራል። ያ ኢንዶኔዥያ የምታመርተው የፓልም ዘይት ታዲያ ለብሪታንያ ዋጋው የማይቀመስ ሆኖባታል ነው የሚባለው። በዓለም የምግብ ዋጋ መናርና የአቅርቦት እጥረት ሰቆቃ የበዛባቸውና የከፋባቸው ሀገራት ይሄ ከዚያ ሳይል በጣም ብዙ ናቸው። ዓለም አሁን አላት ከሚባለውና ከሚገመተው ከ7 ቢሊዮን ያለፈ ሕዝቧ ቁጥራቸው በቢሊዮን የሚለኩቱ በረሃብ አደጋ ውስጥ ስለመሆናቸው ገዝፎ ይነገራል።